ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ቲዩብ ድረገጽ ተመልካቾቻችን፣ እንደተለመደው ዛሬ በጣም ታዋቂውንና አንጋፋውን ምሁር እንዲሁም ባለሙያ ፕሮፌሰር መስፍን ወልደማርያምን ይዤላችሁ ቀርቤያለሁ። ፕሮፌሰር መስፍን በአሜሪካ ወይም በሰሜን አሜሪካ ለስራም ለረፍትም በመጡበት ኢትዮ ቲዩብ አፈላልጎ ያሉበት ድረስ ሄዶ ለማነጋገር እንግዲህ ያሉበት ደርሰናል። ተከታተሉ። ፕሮፌሰር፣ የኢትዮ ቲዩብ ድረገጽን ጥያቄ ተቀብለው ፊት ለፊታችን ጥያቄና መልስ ለማድረግ ስለተቀመጡ በኢትዮ ቲዩብ ተመልካቾች ስም እጅግ በጣም አድርጌ አመሰግናለሁ።
እኔም አመሰግናለሁ ስለጠራችሁ።
ፕሮፌሰር፣ የአሜሪካ ቆይታዎት ከመጡ ትንሽ ቆየት አሉ መሰለኝ። እንዴት ይመስል ነበር? እንዴት ነው ያለው ሰው?
Well፣ እስካሁን ድረስ ያለው ሩጫ ነው። አንድ አራት ከተማ ከዚህ ከዋሽንግተን ውጭ አንድ አምስት ከተማዎች ይመስለኛል ሄጃለሁኝ። በተለያዩ ከተሞች ያሉ ኢትዮጵያውያንን ለማግኘት እና ለመወያየት ሞክሬያለሁ እና ውይይቱም በጣም ጥሩ ነበረ፣ ደህና ነበረ። ይኸው ነው።
ከዚህ በኋላ ይቀጥላል ወይስ እየጨረሱ ነው አሁን?
ሌላ አሁን ጨርሻለሁ። ወደ ሀገሬ መግባት ላይ ነኝ።
ስለዚህ እኛም እድለኞች ነን እንግዲህ ባለቀ ሰዓት ስላገኘነዎት። ፕሮፌሰር፣ እንግዲህ በቀጥታ ወደ ጥያቄያችን እንግባ። የመጀመሪያው ጥያቄ እኔ ማድረግ የምፈልገው በጥቅሉ ይሄ ፖለቲካ የሚባለው ነገር ትንሽ ውቅንጥቅ ውስጥ የገባ ነገር ይመስላል። ለእርስዎ ፖለቲካ ማለት ምን ማለት ነው?
በመሰረቱ ፖለቲካ ማለት አንድ ማህበረሰብ የሚተዳደርበት ስርዓት፣ ህግ፣ አመራር ያስፈልገዋል እና እዚህ ላይ አመራር ለመስጠት ስልጣን ለመያዝ የመወዳደሪያ መድረክ ነው ፖለቲካ ማለት። ለስልጣን የሚታገሉ ሰዎች፣ ለህዝብ ለሀገር ስልጣን የሚታገሉ ሰዎች የሚታዩበት፣ ለህዝብ ራሳቸውን የሚያስተዋውቁበት፣ የህዝብን ድምፅ ድጋፍ ለማግኘት የሚሞክሩበት ዘዴ ነው። እኛ ሀገር የለም። እንደው ዝም ብለን ስሙን እንጠቀምበታለን እንጂ በመሰረቱ ኢትዮጵያ ውስጥ ፖለቲካ የለም። ፖለቲካ ያለው ስልጣን የስልጣኑ በር ክፍት ሆኖ ሰዎች ለስልጣን በነጻነት በሚወዳደሩበት ቦታ ነው። እኛ ጋር ይሄ ኖሮም አያውቅም።
ስለዚህ ፕሮፌሰር እንዳሉኝ የህዝብን ለማገልገል ስልጣን ለመያዝ ከሆነ ምናልባት በማንኛውም መልኩ ስልጣን ይዞ መቆየት ወይም ደግሞ ስልጣንን መፈለግ ያ ፖለቲካ ነው ማለት ይቻላል።
እሱ ፖለቲካ አይደለም። በማንኛውም መልኩ በጠመንጃ እሱ ፖለቲካ አይደለም። እሱ ጡንቻ ነው፣ ፖለቲካ አይደለም። እሱ በግዴታ አንድ ቡድንን ወይም አንድ ሰውን በህዝብ ላይ በሀገር ላይ መጫን ነው። ይሄ ምንም ውድድር የለበትም፣ ነጻነት የለበትም። የውጭ ሀገር ኃይልም ያድርገው የውስጥ ኃይልም ያድርገው ይሄ ፖለቲካ አይደለም፣ ከፖለቲካ ውጭ ነው።
እርስዎ እንዳሉትም እንግዲህ ኢትዮጵያ ውስጥ የለም ብለዋል። በአሁኑ ሰዓት ፖለቲካ ያ ወደ ዲሞክራሲያዊ ሀገርን ወይም ዲሞክራሲያዊ መንግስት ኢትዮጵያ ላይ ለመፍጠር ምንድነው መደረግ ያለበት? ምን አይነት ሂደቶች ናቸው?
መጀመሪያ ህዝቡ ራሱ፣ ህዝቡ ስል እንደው በአጠቃላይ ሁልጊዜ ህዝብ እንላለን። ነገር ግን እያንዳንዱ ኢትዮጵያዊ እያንዳንዱ ኢትዮጵያዊ እኔ የዚህ ሀገር ባለቤት ነኝ፣ እኔ በዚህ ሀገር ላይ ድርሻዬ፣ ስልጣን አለ፣ እኔ ከምፈልጋቸው ከሚስማሙኝ ሰዎች ጋር ሆኜ አመራር ለመስጠት እችላለሁ፣ ነጻነት አለኝ ብሎ የሚያምን ሁሉ እየተቧደነ ገብቶ ስልጣን ህዝቡ በፈቀደለት መጠን እየያዘ፣ ህዝቡ በፈቀደለት ጊዜ እየወጣ፣ ህዝቡ በፈቀደለት መጠን እያስፋፋ የሚሄድበት ሁኔታ ሲፈጠር then ዴሞክራሲ ሊመጣ ይችላል። ይህንን የምናመጣው እኛ ነን፣ እያንዳንዳችን ነን። ነገር ግን አሁን ኢትዮጵያ ውስጥ ያለው ይሄ አይደለም። ኢትዮጵያ ውስጥ ያለው ሁኔታ መሸሽ ባህል ሆኗል። መሰደድ ባህል ሆኗል። አንድ ነገር ሲያጋጥም ከኢትዮጵያ መሸሽ፣ ወደ ሌላ ሀገር እየሄዱ በሌሎች ሀገሮች አሽከር ሆኖ መኖር፣ የራስን የአባቶች ያቆዩትን ክብርና ኩራት አለማቆየት፣ ይሄ ልማድ ሆኗል፣ ባህል ሆኗል። እንደዚህ በሆነበት ሁኔታ በተለይ ደግሞ ደህና የተማረ የሚባለው አካል፣ የኢትዮጵያ ሕዝብ አካል ከላይ እየተገፈፈ በየጊዜው እየሄደ እየወጣ፣ አንዳንዱ እየተመቸው በውጭ ሀገር እየኖረ፣ አንዳንዱ በሜዲተራኒያን ባህር ወይም በቀይ ባህር እየሰመጠ፣ አንዳንዱ በየመንገዱ ላይ እየተገደለ እየሞተ የሚኖሩበት ሁኔታ ዴሞክራሲ በኢትዮጵያ ውስጥ ሊያመጣ አይችልም። ውስጥ ሰዎች ኢትዮጵያን ትልቅ እናደርጋለን፣ ኢትዮጵያን ለልጆቻችን የምናስረክባት ሀገር ትሆናለች ብለው አምነው ፈልገው የራሳቸውን በኩል አስተዋጽኦ ሲያደርጉና በዛ ላይ እየተካበ ሲሄድ ነው ዴሞክራሲ ሊመጣ የሚችለው፣ አገርም ሊለወጥ የሚችለው። ሰዎች እየፈለሱ ወደ ሌላ ሀገር ሲሄዱ ምንም ዴሞክራሲያዊ ለውጥ አይመጣም።
ፕሮፌሰር፣ እንደሚታወቀው በአሁኑ ወቅት እንግዲህ ወጣቱ በኢትዮጵያ ፖለቲካ ላይ ያለው ተሳትፎ ደካማ ነው ተብሎ ይታማል ወይም ደግሞ ብዙ ጊዜ ይተቻል እና ወጣቱን ወደዚህ ተሳትፎ እንዲኖረው፣ ፖለቲካ ልምድ እንዲኖረው ምን ማድረግ ይኖርብናል?
ወጣቱ ችግር ውስጥ ነው ያለው። ችግር ውስጥ ያገባው ደግሞ ከሱ ቀደም ብሎ ያለፈው ትውልድ ነው። ሁልጊዜ ውሃ ቦይ እና ትንሽ ቁልቁለት ሲኖር ያችን ይዞ ነው የሚፈሰው። ወጣቱ ትውልድም ያለፈው ትውልድ የሚያሳየውን እየተከተለ እየሄደ ነው። ዓለም ያለው ጥሩ ነገር ያለው ዴሞክራሲ ያለው ሕይወት ያለው ኑሮ የሚያምረው ውጭ ነው፣ ከኢትዮጵያ ውጭ ነው። በኢትዮጵያ ውስጥ ምንም የለም፣ በኢትዮጵያ ውስጥ ስቃይና መከራ ብቻ ነው ያለው ብሎ ያንን ስቃይና መከራ ለዛ ለሚኖሩት እየተወ የመሄድ ልማድ ባህል አዳብሯል። ወጣቱ እንደዚህ ከቀጠለ ለራሱም አይበጅ ለሀገሩም አይበጅ።
ነገር ግን ይህ ሀገር የኔ ነው፣ ይህንን ሀገር መለወጥ የምችለው እኔ ነኝ፣ መለወጥም አለብኝ፣ መለወጥ ግዴታዬ ነው። በኢትዮጵያ ያለውን ሁኔታ፣ በኢትዮጵያ ያለውን አገዛዝ ሁኔታ መለወጥ የኔ ግዴታ ነው ብሎ እያንዳንዱ ወጣት ይህንን ካሰበ፣ ካመነ፣ በተግባር ላይ ካዋለ ያን ጊዜ አዲስ ኢትዮጵያ፣ አዲስ አቅጣጫ፣ አዲስ ዓላማ ይኖራታል ብዬ ገምታለሁ።
እሺ ፕሮፌሰር፣ የመጀመሪያው መጽሐፍ ኢትዮጵያዊነት ልማት በህብረት ነው አይደለ? የመጀመሪያው መጽሐፎት እሱ ነው።
እኔ እንጃ በእውነቱ።
እሺ፣ እኔ እስከማውቀው ድረስ ኢትዮጵያዊነት ልማት በህብረት፣ የክህደት ቁልቁለት፣ መክሸፍ እና አዳፍኔ ነው። ምናልባት በተርታ ያየናቸው እንደሆነ ምናልባት ተስፋ ቆርጧል ማለት ይቻላል ስንደረድራቸው መጽሐፎትን በኢትዮጵያ ጉዳይ ላይ።
እንዴት ነው ተስፋ መቁረጥ ያየው?
በኢትዮጵያ ጉዳይ ላይ ለምሳሌ መጀመሪያ ስለ ልማት ወይም ደግሞ በህብረት ስለ ኢትዮጵያዊነት ነበር። ከዛ በኋላ ሲወርዱ የክህደት ቁልቁለት ምናልባት disappoint ሆኖ ሊሆን ይችላል። ከዛ በሁለተኛው መክሸፍ የሚባለው በራሱ ቋንቋውም
ሶስት የተለያዩ ነገሮች ናቸው። አሁን ደርድረህ አንተ
አዳፍኔ ነው
አንድ አድርገህ የምታያቸው የተለያዩ ነገሮች ናቸው። የመጀመሪያው ልማት በህብረት ያሉን ችግሮች ምን ምን ናቸው? እነዛን ችግሮቻችንን እንዴት ነው መፍታት የምንችለው? አስተሳሰባችንስ እንዴት ሊቀረጽ ይችላል? በሚሉ ነገሮች ላይ ስለ ሀገር ጉዳይ የተጻፈ ትንሽ ድርሰት ነው የመጀመሪያው። የክህደት ቁልቁለት ወያኔና ሻዕቢያ ደርግን ጥለው የተሻለ ሁኔታ ኢትዮጵያ ውስጥ ያመጣሉ ስንል በባሰ ሁኔታ ኢትዮጵያን ወደ አዘቅት፣ ታሪኳንም ወደ አዘቅት ለማውረድ በሚሞክሩበት ጊዜ የኢትዮጵያን ክብርና ኩራት ለመናድ የሚያደርጉትን ጥረት ሁሉ በመመልከት የተጻፈ ነው የክህደት ቁልቁለት የሚለው።
በጊዜው ግን አምነው ነበረ ዲሞክራሲ ያመጣሉ ብለው በጊዜው
ሲመጡ? እኔ ማመን አይደለም ግን ሊያመጡ ይችላሉ የሚል
ተስፋ ነበረው።
እንትን ነበር። እዚሁ ሀገር ነበርኩ እኔ፣ እነሱ አዲስ አበባ ሲገቡ እዚህ ዋሽንግተን ዲሲ ነበርኩ እና ያን ጊዜ እዚህ በስታትለር ሂልተን ውስጥ ይመስለኛል ኢትዮጵያውያን ተሰብስበው፣ ሁሉም ኢትዮጵያውያን ተሰብስበው ነበር ማለት ይቻላል። እዛ ላይ ባደረግኩት ንግግር ጊዜ እንስጣቸው ነው ያልኩት። ዝም ብለን አሁን ገና ምንም ነገር ሳናይ አንርገማቸው፣ አንኮንናቸው። እስቲ ጊዜ እንስጣቸውና ለዴሞክራሲያዊ ስርዓት መሰረት ይጥሉ እንደሆነ እንይ ነበር ያልኩት እና ነበረኝ። እንደ እኔ መጀመሪያ አላወገዝኳቸውም። ትንሽ ትንሽ ፍንጭ የምታክል ተስፋ ነበረኝ በእነሱ። በኋላ የጭቃ ጅራፋቸውን አመጡት በብዙ ነገር እና በብዙ ነገር ከደርግ የማይሻሉ ብቻ ሳይሆኑ የባሱ እየሆኑ የሚሄዱበት መንገድ አሳዩን እና እስካሁንም ድረስ ለምሳሌ በሕግና በሕጋዊ ስርዓት ከሕግ የባሰ ሁኔታ ነው በኢትዮጵያ ውስጥ ያለው። በፍርድ ቤቶች፣ በአቃቤ ሕጎች የሚደረገው ነገር፣ በፖሊሶች የሚደረገው ነገር ከደርግ የባሰ ነው። ያንን ነው እንግዲህ የክህደት ቁልቁለት በሚለው ውስጥ የተካተተው።
ግን እኮ ፕሮፌሰር፣ እነዛ ፓርቲዎች ሲመጡ ሻዕቢያም የሆነ የትግራይ ነጻ አውጪ ለኤርትራ ነጻነት ነበረ። ያንን ያውቁ ነበር። ምናልባት ኤርትራ እንደምትገነጠል ከመጀመሪያም information ኑ ነበሮት ማለት ይቻላል። እንደዛ
ኤርትራ እንደምትገነጠል information አልነበረኝም። ኤርትራን ለመገንጠል የሚፈልጉ ቡድኖች እንዳሉ አውቃለሁ። ነገር ግን እነኛ ቡድኖች በኤርትራ ውስጥ ሰፊ ድጋፍ እንደሌላቸውም አውቃለሁ። ያን ጊዜ
የኤርትራ ሕዝብ ማለት ነው።
አዎ፣ የኤርትራ ሕዝብ የሚደግፏቸው ነበሩ። የሚደግፏቸው ጥቂት ሰዎች ነበሩ። ያው አሁንም እኮ እንደምናየው እነዛ ሲደግፏቸው የነበሩት አሁንም ቀስ እያሉ እየወጡ ናቸው ያሉት።
የተንሸራተቱ ነው።
ለስልጣን ነበረ ሽሚያው። ያንን ሳያገኙ ሲቀሩ ኢሳያስ አፈወርቂም ቀላል አይደለም፣ እያየ ነው እንደዚህ ምኞታቸውን እያየ ይቀጭባቸዋል። እና ይሄ ነበረ። እኔ የኤርትራ ሕዝብ ኢትዮጵያዊነት ተጠራጥሬም አላቅም፣ አሁንም አልጠራጠርም።
ግን ፕሮፌሰር እንደውም ወደዛ ወሰዱኝ፣ በኋላ ላይ እመጣለሁ ብዬ ነበር። አስታውሳለሁ ኤርትራውያኖች ከኢትዮጵያ እንዲወጡ በግድ ሲደረግ እርስዎ አንደኛ ተቃዋሚ ነበሩ በደንብ። አሁንም ያ ስሜት የኢትዮጵያዊነት እንደነገሩኝ ስሜቱ አንድ ናቸው ብሎ ከሆነ ብዙ ጊዜ ምን ይባላል መሰሎት፣ ከነሱ አይመጣም፣ እኛ ኢትዮጵያዊ ነን አይሉም፣ እኛ ነን ኢትዮጵያዊ የምናደርጋቸው የሚባል ነገር አለ። ምናልባት ህዝቡ ላይ ትንሽ ቀረነ ወይስ አይተውታል?
የማናውቀው ብዙ ሕዝብ የማይረዳው አንድ ነገር አለ። የጎሳ ስሜት፣ የጎሳ ድርጅት፣ የጎሳ አስተሳሰብ ልዩ አይነት ሁኔታ ነው ያለው። አሁን ለምሳሌ ኦሮሞዎች በኦሮሞዎች ላይ እንደዚህ አይነት ነገር ሆነ ሲባል ኦሮሞ በሙሉ ሆ ብሎ ይነሳል? አይነሳም። እዛ አካባቢ አንድ አካባቢ ያለው ምናልባት ያወራ ይሆናል። አማራ የሚባለው ከዚህ ቦታ ተፈናቀለ፣ ከዛ ቦታ ተፈናቀለ ሲባል ማን ይጮሃል?
እዛው አካባቢ ያለው ነው።
እዛው አካባቢ ያለው ነው የሚጮኸው እንጂ ምንም የለም። ነገር ግን አሁን የጋምቤላ ሕዝብ የተጨፈጨፈ ጊዜ በአንድ ቀን ውስጥ በ24 ሰዓት ውስጥ ከካናዳ እስከ አውስትሬሊያ ጩኸት ነበር፣ ኃይለኛ ጩኸት።
ማኛው ክንትን ነገር ነው
አዎ ኃይለኛ ጩኸት ነበር። ስለምን? የጎሳዊ ስሜት በየቤቱ ይገባል። አንዱን ከነካ ሁሉን ነካህ ማለት ነው። አንዱ ያ ለብቻው ነው አይባልም፣ አይደለም፣ ብቻውን አይደለም፣ ከሁሉም ጋር ነው ያለው። እና በትግርኛ ተናጋሪዎች ውስጥ ኤርትራም ሆነ ትግራይ ይሄ ስሜት አለ። ከሱ ጋር አብሮ የማህበራዊ ሁኔታ አስተዳደር አለ። ቤተሰብ፣ የተያያዘ ቤተሰብ፣ እናት፣ አባት፣ ቅድመ አያት እንደዚህ አብሮ እዛው ተያይዞ መኖር ይህ አለ። አንዱን የነኩት እንደሆነ ሌላውም እንደሚነካ ማወቅ። እዚህ ለምሳሌ አሜሪካ ሆኖ አንዱ አንድ ነገር ቢናገር እዛ ትግራይ ወይም ኤርትራ ያለውን አንዱን ዘመዱን ይነኩበታል፣ ይጎዱበታል። ይህንም ብዙ ሰው አያውቅም። ለምን አይናገሩም ይላል። ለምን ይናገሩ? በተናገሩ በቤተሰቦቻቸው በዘመዶቻቸው ላይ ችግር ያመጣሉ።
ይመጣል።
ስለዚህ አይናገሩም።
በሌላው የኢትዮጵያ ሕዝብ ክፍል ለምሳሌ በኦሮሞኛ ተናጋሪውና በአማርኛ ተናጋሪው መካከል እንደዚህ አይነት ነገር የለም። የጎሰኛ ስሜት ብዙ ለቆታል። የኦሮምኛ ተናጋሪው ከአንድ ቦታ ወደ ሌላ ቦታ ሲሄድ ነቅሎ ነው የሚወጣው። የአማርኛ ተናጋሪውም ከአንድ ቦታ ወደ ሌላ ሲሄድ ነቅሎ ነው የሚወጣው። ስሩን ነቅሎ ነው የሚሄደው፣ ወደዛ አይመለስም። የጎሳ አስተሳሰብ ስሜት ካለ ሁልጊዜ አንድ ክር ይኖራል የሚያያዝበት። በዛ ክር ነው የሚነጋገሩት፣ ስሜታቸውን የሚለዋወጡት። እና ብዙዎቻችን ይህንን ሁኔታ አናውቅም፣ ለማወቅም አንፈልግም። ስለዚህ ለምን እዚህ ያሉት ከነሱ ሩቅ ናቸው ያሉት ለምን አይናገሩም? እሺ እዛ ያሉት ፈሩ ተባለ፣ ፈርተው ነው ይባላል። እዚህ ያሉት ለምን ዝም ይላሉ? ለምን ከኛ ጋር አይጮሁም? ለምን ከኛ ጋር አይደባለቁም ይባላል። እዚህ ያለው እዛ እናት አለው፣ እዛ አባት አለው፣ እዛ ወንድም አለው፣ እዛ እህት አለው። እነዛ አይምሩም። እኔ አውቃለሁ አንድ ሰውዬ አሁንም ምናልባት ቃሊቲ ይሆናል፣ አሁንም ሐኪም ነው፣ ታስሯል። ገና እንደገቡ ጀምሮ የታሰረ ነው። ብዙዎች ሌሎች ዘመዶቻቸው መሬት የተቀሙባቸው፣ ቤታቸውን የተቀሙባቸው አሉ፣ እነሱ ስለተናገሩ። ስለዚህ ስንናገር ለመውቀስ ለመወቃቀስ ከመቸኮላችን በፊት እውቀቱ እንዲኖረን ያስፈልጋል። የማህበረሰባዊ ስርዓቱ ወጉ ምን እንደሆነ ልናውቅና ልንገነዘብ ይገባል። ይህ ከሌለ አሁን እንደምሰማው በያለበት እነሱ ትግሬ ሁሉም ያው ነው፣ ኤርትራዊ ሁሉም ያው ነው። ልክ አይደለም፣ ትክክል አይደለም። ሁሉም ያው አይደሉም። ወያኔዎች ወያኔ ትግሬ ነው፣ አያጠራጥርም። ትግሬ ወያኔ አይደለም። ወያኔ ትግሬ ቢሆንም ትግሬ ሁሉ ወያኔ አይደለም። ይህንን ግልጽ የሆነ ነገር ነው ማወቅ እንዴት ያስቸግረናል። አሜሪካን ሁሉ ጥቁር አሜሪካኖች ጥቁር ናቸው። አሜሪካን ሁሉ ጥቁር አይደለም። አሜሪካን ሁሉ ነጭ አይደለም። የተለያዩ ናቸው። ነጩን ከጥቁሩ ጋር አደባልቆ ወይም በጅምላ አንድ ስያሜ መስጠት ተገቢ አይደለም፣ ትክክል አይደለም፣ አይሆንም፣ አያዋጣም።
ተገቢ አይደለም።
ለእኛም ያስተሳሰብ ብልግና ነው ይሄ ለእኔ።
ፕሮፌሰር እንግዲህ ስለ ብሔር ወይም ስለ ጎሳ ካነሱ እንግዲህ እርስዎንም ደግሞ በዚህ አጋጣሚ ስላገኘሁኝ ሳልጠይቆት የማላልፈው ነገር የአማራ ጉዳይ ተናግረዋል። ያኔ አሁን ያለው አገዛዝ ስርዓት ሲገባ ከአቶ መለስ የቀድሞ ጠቅላይ ሚኒስትር ጋር ቁጭ ብለው የተነጋገሩበት በየዩቲዩብ ያው ተለቆ መነጋገሪያ የሆነ ርዕስ ነው። ብዙ ጊዜ መልሰውታል አውቃለሁ፣ ግን በደንብ clear እንዲያደርጉልኝ የምፈልገው አማራ የለም ሲባል አሁን ባለው ወይም ጂኦግራፊካዊ ወይም ደግሞ ባለው ስርዓት ኦሮሞ ተብሎ ተከፋፍሏል። እሱኛውን ለማለት ፈልገው ነው። እሱን ይመልሱልኝና በየድርጅቱ አሁን አማራ ነጻ አውጪ ድርጅት የሚባል አለ፣ ወይም ደግሞ ሞረሽ ወገኔ የሚባል አለ። የራሱ የአማራ ነው። ያንን ውክልና ይዘው መንቀሳቀስ የቻሉ ሰዎች አማራ ለሚባለው መኖሩ ምክንያት አይሆንም ወይ ባይ ነኝ።
ምንም ምክንያት አይሆንም። ውክልና ማን ሰጣቸው? መጀመሪያ 10 ነው ምናምን የኦሮሞ ድርጅቶች አሉ።
ድርጅቶች አሉ።
ውክልና ኦሮሞ 10 ነው፣ አንድ ነው። ስለዚህ እነዚህ ድርጅቶች መጀመሪያ የፖለቲካ ድርጅቶች ናቸው እየተባለ አይደሉም። የፖለቲካ ድርጅቶች አይደሉም። ለእኔ እነዚህ የጎሳ ድርጅቶች ናቸው። በምንም ስም ይጠሩ በምንም የጎሳ ድርጅት ደግሞ የፖለቲካ ድርጅት አይደለም። የፖለቲካ ድርጅት ማለት በፖለቲካ እምነት፣ በፖለቲካ አስተያየት አንድ ላይ የተሰባሰቡ ሰዎች ማለት ነው። ሃይማኖት የለበትም፣ ቀለም፣ ቋንቋ ምናምን የለበትም። የፖለቲካ እምነት ብቻ ያያያዛቸው ሰዎች ያሉበት ነው። ያ ነው political party የሚባለው። እዚህ ሀገር ለምሳሌ ዴሞክራት ስትል፣ ሪፐብሊካን ስትል ቋንቋ የለም፣ ቀለም የለም፣ ምንም የለም። የዴሞክራቲክ ፓርቲ እምነትን የፖለቲካ እምነትን የሚከተሉ ሰዎች፣ የሪፐብሊካን ፓርቲ የፖለቲካ እምነትን የሚከተሉ ሰዎች ከየትም ይምጡ ከየትም የተሰባሰቡበት ነው። ያ ነው። እኛም ሀገር እንደዚህ ነው መሆን ያለበት። እኛ ሀገር ቢሆን ይሄ እዚህ ሀገር ጥቁሩ አንድ political party ይኖረዋል፣ ነጩ አንድ political party ይኖረዋል፣ ወይም ይሁዲው አንድ political party ይኖረዋል። እዚህ ያለው ሀበሻውም አንድ political party ይኖረዋል። ወይም ደግሞ ሀበሻው አሁንም ትግሬው ለብቻው፣ ሌላው ለብቻው የ political party ይኖረዋል። እንደዚህ አይነት ነገር አታይም እዚህ። እና እኔ የሚደንቀኝ አንድ ነገር አለ። እዚህ በጣም በጣም የሰለጠነ ሀገር ትኖራላችሁ። ጋዜጣ ታነባላችሁ። የእነሱን ጋዜጣ እንዴት እንዴት ያለ ጋዜጣ፣ እንዴት እንዴት ያለ መጽሔት፣ የቴሌቪዥኑ ፕሮግራም፣ የሬዲዮ ይሄን ሁሉ ታያለ። በዛ ላይ ደግሞ academic እንትኑ አለ። የትምህርት ቤቶች፣ የከፍተኛ ትምህርት ቤቶች የሚያወጡት የተለያዩ ጽሁፎች አሉ፣ ክርክሮች አሉ።
ተቋማት አለ
ያ ሁሉ አለ። እነዚህን ሁሉ በላያችሁ ላይ እየፈሰሰ 20 ዓመት 30 ዓመት ሳይጠልቅ እንዲሁ ዝም ብሎ እየፈሰሰ መሄዱና ጎሳ ዋና ነገር ሆኖ እንዲህ ተይዞ መቅረቱ ነው የሚያስደንቅ ነገር ነው።
ተደርጎ
እንዴ ምን እዚህ ሀገር ተቀምጦ ይሄን አይነቱን ነገር ለመገንዘብ፣ ለማየት፣ ለማወቅ አለመቻል እንግዲህ እሱን ምን እንደሆነ እናንተው ራሳችሁ ገምቱት።
አይ እንደገባኝ ፕሮፌሰር ከጠባብነት ከጎጠኝነት ውጡ ነው እስከሚገባኝ አሁን ያሉን ተቀብለናል። ወደ ሌላ ጥያቄ ልሻገርና እንግዲህ ሙያው ደግሞ እንደመሆኑ መጠን geographical ወደ ኢትዮጵያ ካርታ ልወስዶት ነው። ብዙ ጊዜ ይባላል ይሄ መንግስት የኢትዮጵያን መሬት አሳልፎ ለሱዳን ሰጠ፣ እንደውም አሁን በመስጠት ላይ በዝግጅት ላይ ተብሎ ብዙ ነገሮች ይወጣሉና ስለዛ ደግሞ ከእርሶ በላይ የሚያውቅ ያለ አይመስለኝም እና ለተመልካቾቻችን ግልጽ እንዲሆን እስቲ በሱዳን በኩል ያለውን የኢትዮጵያን ወደብ እስቲ በደንብ ግልጽ አድርጉልን። አሁን ካለው ጋርስ እንዴት ነው?
የሚያከራክሩ ነጥቦች ሊኖሩ ይችላሉ። ነገር ግን መሬት ለሱዳን ተሰጠ ሲባል ይህንን የሚሉ ሰዎች እኔ ከዚህ በፊት ብያለሁኝ። ዛሬ በዚህ ባለንበት ዘመን አሁን ሁላችሁም መኪናችሁ ውስጥ አንድ ነገር አላችሁ።
GPS
መርሃ ዕውራን የሚባል፣ አዎ፣ የዕውራን መሪ ሲለው ሰምቻለሁ አንድ ሰው ቦስተን።
GPS ነው።
እና እሱ አላችሁ። እሱን ይዞ ወደ ምዕራብ ጎንደር ሄዶ ተወሰደ የተባለውን መሬት በዚህ በ GPS ካርታ ላይ
ማወቅ ይቻላል።
ማስፈር እና ለሕዝብ ማሳየት ይቻል ነበረ። እስካሁን ማንም ያደረገ የለም።
የሞከረ የለም።
ምንድን ነው ችግሩ? ገንዘብ ነው? እውቀት ነው? ምንድን ነው?
ትልቅ ነጥብ ነው።
ይሄ ነው። ወሬ ግን ይወራል። ይኸው ስንት ዓመቱ ሲወራ ተወሰደ መሬት፣ ተወሰደ መሬት። እንዴ እኔ እነዚህ ተወሰደ መሬት እያሉ የሚጮሁ ሰዎች 5 5 ብር ቢያዋጡ፣
አንድ ሰው ቢልኩ፣
ሰው ባለሙያ ቢልኩ የቱ መሬት ምን ያህል መሬት ተወሰደ ብለን እናውቅ ነበር። ሁላችንም አብረን እንጮህ ነበረ። አሁን ምንም የምናውቀው ነገር የለም። እንደዚህ ደግሞ ስትል ይናደዳሉ ሰዎች። አትናገሩ ሁለተኛ ስለ ጎንደር መሬት ያለኝም ሰው አለ። ስለምን ከእሱ ጋራ ሆያ ሆዬ ስላላልኩ ስላልጮህ ልክ አይደለሁም። ትንሽ ችግር አለብን።
የመዋዠቅ።
መዋዠቅ ብቻ አይደለም፣ እዛ የግንዛቤ ችግር አለ፣ የዓላማ ችግር አለ፣ የምንፈልገውን ማወቅ ችግር አለ። ግን ችግሩ አለ። የዚህ ምንድን ነው የድንበሩ ችግር አለ።
ድንበሩ።
በደንብ ተጠንቷል። እሱ ደግሞ ምንም በማያወላዳ መንገድ ተጠንቷል። አስፈላጊው ማስረጃ ሰነድ ሁሉ ተሰብስቧል። በመጽሐፍ ሆኖ እርግጠኛ ነኝ በውጭ ጉዳይ ሚኒስቴር፣ በሀገር አስተዳደር ሚኒስቴር፣ በፕሬዚደንቱ ቢሮ፣ በዩኒቨርሲቲ አዲስ አበባ ዩኒቨርሲቲ መጽሐፍት ቤት አሉ እነዚህ ሁሉ እና ባዶ አይደለንም። የምናውቀውን እናውቃለን። ነገር ግን አሁን ወያኔ አደረገ የሚባለውን ነገር ማድረጉን በማስረጃ ማሳየት ያስፈልጋል። ሁሉ ሰው በጩኸቱ ላይ እንዲገባበት ለማድረግ
Evidence ያስፈልጋል፣
Evidence ያስፈልጋል። ደግሞ ይሄ GPS ኡ መርሃ ዕውሩ በደንብ ሊረዳ ይችላል።
ያሳያል። በጣም ጥሩ ፕሮፌሰር፣ እንግዲህ እንደሚያውቁት የቀድሞ ስርዓት ባለስልጣኖች ከእስር ከተፈቱ በኋላ መጽሐፍ እየጻፉ ይገኛል። የተወሰኑትም መጽሐፋቸውን ለቀዋል። መጽሐፋቸው ላይ በአንድም ይሁን በሁለትም በአጋጣሚም የእርስዎን ስም እየጠቀሱ ይናገራሉ እና ያንን የማንበብ እድሉ ገጥሞት ነበር ወይ? ምናልባት ደግሞ ያዩትም መልስም የሰጡበት አጋጣሚ ነበር ወይ?
አይቻለሁ። ጽፋለሁ። የእኔ ስም ዝም ብሎ የሚጥማቸው ሰዎች አሉ ይመስለኛል። እና በዛም በዚህም ይጥሉታል፣ ያነሱታል። እና እኔ ይሄንን እኔ ራሴን ለመከላከል አልወድም። ከዚህ በፊትም አላደረግኩም፣ አላደርግምም። አንድ እመራመራለሁ የሚል ሰው ተነስቶ እገሌ ያለውን ይዞ ማስረጃ ሰነድ ፈልጎ አያይዞ መስፍን ይሄን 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 አድርጓል ብሎ ቢጽፍ በደስታ አየዋለሁኝ እና ምናልባትም የምመልሰው ነገር ካለ የተሳሳተ መረጃ ነው ወይስ ትክክለኛ መረጃ ነው ማለት እችላለሁ። አሁን አሉባልታ ነው።
ዝምታውስ መልስ አይሆንም? ምናልባት የመስማማት ሊሆን አይችልም ዝም ካሉ።
የማ እንደዚህ ብሎ የሚያስብ ካለ ማሰብ ይችላል። ዝምታው መልስ ነው። ዝምታው መልስ የሚሆነው ለምሳሌ አንድ ወንጀል ማን መንግስቱ ኃይለማርያም ራሱ የተናገረው ስለ እኔ ጥይቱ እናንተ ቤት ነው አለ ምናምን አለ የሚለው፣ እንግዲህ አንድ ሰው ይሄ እኔ ዝንብም አልገል የሚል ውሸታም የተናገረውን ነገር ወስዶ እንደ እውነት ወስዶ እኔን ለመወንጀል የሚፈልግ ካለ ማስረጃ ያምጣ።
አልገደልኩም
ሌሎች ሰዎች ጽፈዋል። ሌሎች ሰዎች ደግሞ እንግዲህ እሱ ብቻው ለእሱ ለብቻው አንድ ቢሮ ውስጥ ነው የነገርኩት ይሄንን ወይስ እንዴት ነው?
ፍቅረ ማርያም የጻፉት ደግሞ ይመስለኛል አቶ በረከት በጊዜው ከእርሶ ጋር እንትን ውስጥ ኮሚቴ ውስጥ የነበሩ ያኔ በ60ዎቹ ጊዜ የዶክተር በረከት ነበሩ ካልተሳሳትኩኝ አብረውት ምናልባት፣ አዎ፣ እሳቸውን ያሉት ብለው የጻፉት አለ ፍቅረ ስላሴ። በዚህ በኩል ደግሞ ሌተናል ኮሎኔል ደስታ ፍስሐ ደስታም የእንትናን የመንግስቱ ኃይለማርያምን የደገመው አሉ። እርስ በእርስ ነው የሚጣረስ ነው
አዎ፣ ፍስሐ ደስታ መጀመሪያ ነገር በሙሉ መጽሐፉ የአሉባልታ ነው። እንደዚህ አይነት ሰው ይሄ almost ጠቅላይ ሚኒስትር የነበረ ሰውዬ በዚያን ዘመን ሲጽፍ እሱ ያደረገውን፣ እሱ ያየውን፣ እሱ የሰማውን እዛው በሰነድ የተደገፈ ነገር ያመጣልናል ብለን ስናስብ ወሬ አሉባልታ ነው የሚያመጣው። የፍቅረ ስላሴ ይሻላል። ፍቅረ ስላሴ ትንሽ ጠንቀቅ ብሎ፣ እኔ የደነቀኝ የፍቅረ ስላሴ መንግስቱ ኃይለማርያም ድሮ ከማይፈሩ ሰዎች እሱና ለገሰ አስፋው ናቸው ብዬ ነበር። አንገታቸውን ቀና አድርገው እንደው ጭራቸውን ሳይቆሉ የሚያነጋግሩት እሱ ነበር በቴሌቪዥን ስናይ።
የሚያወሩት።
አሁን ግን በመጽሐፉ ላይ ፍቅረ ስላሴ ትንሽ መንግስቱ ኃይለማርያምን እንደሚፈራ አይነት ነገር አሳየ። ለምን እንደሆነ አላቅም፣ ወይ መጠንቀቅ ይሆናል አላቅም። ብቻ እንደሚያስፈልገው እንደው ራሱን ከመንግስቱ ኃይለማርያም ነፃ አድርጎ ጽፏል ማለት አልችልም። ችግር አለ። ገና ነው፣ ገና ነው። አእምሯችን አልጸዳም፣ ነፃ አልሆነም። እንመራመራለን የሚሉት ሰዎች፣ ጋዜጠኞች ነን የሚሉት ሰዎች ያንን ተግባራቸውን፣ ዓላማውን፣ ዘዴውን፣ የምርምሩን ሁኔታ በደንብ አጣርተው አልያዙትም። ገና ነው፣ ገና ነው፣ በሁሉ ነገር ገና ነው።
እሺ ፕሮፌሰር፣ የሰላማዊ ትግል እንግዲህ አቀንቃኝ እንደመሆኑ መጠን ደግሞ የሰላማዊ ትግል የተሞከረበት እርሶም በተለያየ መንገድ የተሞከረበት ደረጃ አለ። ያን ደረጃ አልፎ ምናልባት ይሄ ወደ ጠመንጃው ትግል አይቀሬ ነው ይላሉ። ምናልባት
እኔ እንትን ወያኔ እየገፋ ነው ወደዛ። ነገሩ ይግባቸው አይግባቸው፣ እነሱ መቼም አይገባቸውም። አንድ ነገር የሚገባቸው ከሆነ በኋላ ነው። አስቀድሞ አይገባቸውም፣ ምንም ነገር አይገባቸውም። ከሆነ በኋላ እንደዚህ አንድ ለምሳሌ 10 ሜትር ዘላለሁ ብሎ ይሞክራል፣ አደርገዋለሁ ብሎ ይሄዳል። ጉድጓድ ውስጥ ሲገባ ይላል።
መግባቱን ያረጋግጣሉ።
መግባቱን ያን ጊዜ ነው የሚያረጋግጠው እንጂ ይሄ አይሆንም እንደዚህ ነው ብሎ በሀሳብ ደረጃ መርምሮ ለክቶ እንደዚህ ማለት ነገር የለም ነው። ወያኔ ማለት ለእኔ የ low probability የረሳው ቡድን ነው። ሁሉም የአንድ ሰዎች አንድ ቡድን አንድ ፈተና ብትሰጣቸው አንዳንዶቹ በጣም ጎበዝ የሆኑና እዚህ ጋር ትንሽ ይኖራል። ደግሞ አንዳንዶቹ በጣም ዝቅ ያለ score ያደርጉና እዚህ ጋር ሆነ፣ አብዛኛው ግን መካከል ላይ እንደዚህ normal curve ጋር ይመጣሉ። ያ የለም ወያኔ ጋር flat ነው፣ ሁሉም አንድ ነው። ይሄ እንግዲህ በጣም የሚያሳዝን ነው። ውስጣቸው የተማረ ሰው የሚባል የለም። እኔ የማውቀው ድሮ አንድ ሰለሞን እንቋይ ነበረ። እሱም እንዴት እዛ እንደገባ እግዚአብሔር ይወቀው፣ ብቻ ገብቷል። ዩኒቨርሲቲ አስተማሪ የነበረ ሰው ነው። አሁን marginal ጥግ አስገብተው ከትግራይም አላወጡት። ሌሎችም የተማሩ ሰዎች እንደዚሁ ነው። መካከል ላይ ስልጣኑ መካከል ላይ ሰይፉን ይዘው የቆሙት ጭራሽ በትምህርትና በእውቀት ደረጃ ምንም የማይባሉ ሰዎች ናቸው። ይሄ አሳዛኝ ነው። እስካሁንም ድረስ ብዙ አደጋ ደርሷል። ወደፊትም ያደርሳል ገና።
ፕሮፌሰር፣ እንግዲህ እንደሚያውቁት ደግሞ አሁን ያለው የኢትዮጵያ መንግስት ልማትን ተኮር ያደረገ እንትን አለ። ብዙ እንቅስቃሴ ያደርጋል። ልማቱ አድጓል፣ ልማቱ ፈጣን ነው፣ ሰላማዊ ነው። እነዚህን ልማቱ ላይ ብቻ ያተኩራል። ያ ልማት እንዳሉ እንደሚሉትም ደግሞ 11% ያህል አድጓል። በተደጋጋሚ የሚነገር ነው ለህዝቡ። ያንን እንዴት ታዝበውታል እርሶ?
እኔ እነሱ የሚሉትን አልሰማም። እኔ የማየው የሚሆነውን ነው። እኔ የማየው ፎቅ ቤት ይሰራል። እርግጥ ሰማይ ጠቀስ ይሰራል። አንድ ሰማይ ጠቀስ ሲሰራ ቢያንስ 100 ቤተሰብ ይፈናቀላል። መንገዶች ይሰራሉ። 1 ኪሎ ሜትር መንገድ ሲሰራ ቢያንስ 1000 ቤተሰብ ይፈናቀላል።
በልማት ስም።
እነሱ ይሉታል። እኔ ልማት የሚባል ነገር አላይም። ሰው ሲፈናቀል ምን ነው ልማት? ሰው በባቡር መንገድ ላይ ሲወድቅ ምን ነው ልማት? ለነዛ እዛ ውስጥ ለገቡት ሰዎች፣ ሰማይ ጠቀሱ ባለቤት ለሆኑ ሰዎች፣ በምን የመሳሰለ መኪና በ1 ሚሊዮን 2 ሚሊዮን መኪና ለሚንፈላሰሱ ሰዎች መንገዱ ይጠቅም ይሆናል። ለደርግ እንደሚለው ለሰፊው ሕዝብ ምንም የሚጠቅመው ነገር የለም፣ የጠቀመው ነገር የለም። እና ልማት ሲባል ለማን ነው ልማቱ? ማን ነው የሚለማው? ማን ነው የሚጎዳው? ጉዳቱንና ልማቱን ለይቶ ማየት ያስፈልጋል። ለእኔ እስካሁን ድረስ የተጠቀሙ ሰዎች የሉ ማለት አይደለም። ግን እንዳልኩት አንድ ሰው ለመጥቀም ስንት ሰው መጉዳት ያስፈልጋል። ይሄ ልማት አይደለም። እንዲህ ነው የማየው።
ፕሮፌሰር፣ እንደሚያውቁት እንግዲህ በጣም ብዙ ነገሩ ድብልቅልቅ ያለ ነው የኢትዮጵያ ፖለቲካ። እንደሚያውቁት እንዳሉትም በጣም ይቀረናል፣ አስቸጋሪ ነው ብለዋል።
ግን በብሔራዊ እርቅ ላይ ያለዎት ሀሳብ ምንድን ነው? ኢትዮጵያ ውስጥስ ይቻላል ወይ?
ብሔራዊ እርቅ ለማምጣት እርቅ በመሰረቱ ሁለት ወይም ሶስት ተመጣጣኝ ጉልበት ያላቸው ወገኖች ሲገኙ ነው። እዚህ የለም እኮ ተመጣጣኝ ጉልበት ያላቸው፣ አንድ ደቁሶ የሚገዛ ቡድን ነው ያለው እና ከማን ጋር ነው የሚታረቀው?
ለምን ብሎ
ለምንድን ነው የሚታረቀው? ለምን ያስፈልገዋል መታረቅ? እሱን ወደ እርቅ እንዲገባ ለማስገደድ አሜሪካኖች፣ አውሮፓውያን ምናልባት ይችሉ ነበር ይሆናል፣ ግን አያደርጉትም እነሱ። አንድ ታሪክ ልንገር። በ1991 ዓመተ ምህረት እንደዚህ ግድም በፈረንጆች ነው። አዎ እነሱ ደርግ በስልጣን ላይ በነበረ ጊዜ እኔ ደርግ ይውረድ፣ ስልጣኑን ለሽማግሌ አደራ መንግስት ያስረክብ የሚል ሀሳብ አቀረብኩኝ። An Ethiopian Peace Initiative የሚል። ይህንን እንግዲህ የደርግ አባሎች በስልጣን ላይ ሆኖ ላደረጉት ነገር ይቅር እንበላቸው፣ ይቅር ለእግዚአብሔር እንበላቸው፣ እግዚአብሔር ይጠይቃቸው፣ እኛ ግድ የለም እንበላቸው። ከስልጣን ውጭ ለሰሩት ወንጀል ግን እንዲጠየቁ እናደርግ እና ተስማምተን በአዲስ መንገድ ኢትዮጵያን ወደፊት እንግፋ የሚል ሀሳብ አቀረብኩ። ይህንን ሀሳብ of course መንግስቱ ኃይለማርያም አልተቀበለውም። በኋላ ከዚሁ ተከትሎ ደቡብ
ይማሩት
አፍሪካ እንደዚሁ አይነት ሀሳብ አመጣ። ሰላምና እርቅ የሚል ነገር፣ peace and reconciliation። ያን ጊዜ እንግዲህ አንዱ ጥሩ ነገር በእውነቱ ብዙዎቻችን ማናስተውለው ነገር በደቡብ አፍሪካ በተነሳው
አፓርታይድ
ሰላምና እርቅ በሚለው ነገር ምዕራባውያን በሙሉ፣ አሜሪካ፣ አውሮፓውያን በሙሉ ተረባረቡ። ጥሩ ነው፣ በጣም ጥሩ ነው። ነጮች እንግዲህ እዛ ያ ሰላምና እርቅ ባይኖር የሚያዙት፣ የሚገደሉት፣ የሚታሰሩት ነጮች ናቸው። ስለዚህ ያ እንዳይሆን ሰላምና እርቅን የሚለውን ነገር
ደገፉት።
ደገፉ። ሁሉም። ኢትዮጵያ ጋር ሲመጣ የለም፣ እነዚህ ለፍርድ መቅረብ አለባቸዋል። እኔ ያን ጊዜ በቢቢሲም በሌላም እንደዚሁ አንዳንዶች አስተያየቶች ሰጥቻለሁ። ለምንድን ነው ይሄ የዘረኛነት አስተያየት ነው? በእኛስ ጋር ለምን ሰላምና እርቅ አይመጣም? ለምን መንግስቱ ኃይለማርያምን ይቅር አንለውም? ለምን ሌሎችንም ይቅር አንላቸውም? እነዛን ነጮች ሳውዝ አፍሪካ ውስጥ ይቅር መባል ከተቻለ ለምን የሚል ጥያቄ ማንም የሚሰማኝ የለም። የሰብአዊ መብቶች ድርጅቶች በሙሉ የምዕራባውያን ሀገሮች በሙሉ የደቡብ አፍሪካን ይደግፋሉ፣ የእኛን አይደግፉም። ከዚህ የበለጠ ግልጽ ዘረኛነት፣ እናንተ ተከሳከሱ፣ ጥቁር ለጥቁር ነው ይሄ። ያ ነጭ ለጥቁር ስለሆነ የለም ሰላም ቢመጣ ይሻላል። ይሄ ነው። ብቻችንን ነን፣ እኛ ነን ይህን ለማድረግ የምንችለው። እርቅ እንዲመጣ፣ ሰላምና እርቅ እንዲመጣ እነዚህ እላይ ጭንቅላታችን ላይ የቆሙት ሰዎች ነገ የሚመጣባቸውን ዕዳ ተገንዝበው የለም አያዋጣንም፣ አይጠቅመንም እና እንለወጥ፣ ለሰላም ለእርቅ በር እንክፈት ብለው ቢነሱ እሱ ጥሩ ይሆን ነበር። ግን በጭራሽ በምንም አይነት መንገድ ይሄ የከረረ ልባቸው የደበነ ልባቸው አይከፈትም። እኔ እምነቴ ይሄ ነው።
እሺ ፕሮፌሰር፣ ብዙ ጊዜ ፕሮፌሰር መስፍን ሲባል ይሄ የፖለቲካው ገጽታዎት ነው ብቅ የሚለው። እኔ ግን ኪነ ጥበብ ላይ ሁለት የግጥም መድበል እንዳወጣ አስታውሳለሁ። አንደኛው እንደውም እንጉርጉሮ የሚል እሱ ሁለቱም እንጉርጉሮ ነው።
ሁለቱም እንጉርጉሮ ነው።
አዎ አስታውሳለሁ። እና እዛ ላይ ያሉት ነገር ለምን ቆመ ወይንስ አሁንስ አለ ወይ? ሌላው ደግሞ ከገብረ ክርስቶስ ደስታ ጋርም በጣም የቅርብ ጓደኛው ነበሩና እንዴት ነበር ያ ጊዜ? አያይዘው እንዲመልሱልኝ።
ወለ እኔ ግጥም ሲመጣልኝ፣ ሀሳቡ ሲመጣልኝ እጽፋለሁ። ሲደርቅ ደግሞ ይደርቃል። ቁጭ ብዬ ግጥም ልጻፍ ብዬ ጽፌ አላውቅም። ሲመጣልኝ ነው የምጽፈው። አንዳንዱ ዘመን አይመችም። የድርቅ ዘመን ነው። በዝናብ ብቻ ሳይሆን የአእምሮ ድርቀትም የሚያመጣ ዘመን አለ። መንፈስህን ይበላዋል በሌላ መንገድ፣ እንደ ቅንቅን የበላህ ቅን ነገር እንዳታስብ፣ ብሩህ ነገር እንዳታስብ ያደርግሃል። እና ይሄ ስለዚህ ያ እንትን ግጥም እንደው ዝም ብሎ እኔ እንጃ፣ እኔ እንግዲህ
ስሜት
የወሎነት ትንሽ አለብኝ ይሆናል እና በዛ ምናልባት መጥቶ ይሆናል እንጂ basically አእምሮዬ scientific ነው፣ ሳይንሳዊ ነው፣ ጥበብ እውቀት ነው የሚፈልገው። ይሄንን መሳሉ ላይ ምን ማለቱ ላይ በልጅነቴ ነበረ እንደዚህ አይነት ነገር፣ ግን ተኮማተረ ቀረ ይመስለኛል። አሁንም ያለቀ ይመስለኛል። እኔ ገብረ ክርስቶስ ያልከው፣ አዎ፣ ገብረ ክርስቶስ ወዳጄ ነው፣ ወንድሜ ነበረ። በጣም ቅርብ ጓደኛዬ ነበረ። ኳስም አብረን እንጫወት ነበረ እና የምወደውም ማከብረው፣ በአንዳንድ ጊዜ ይደንቃል። አንዳንዶች ሰዎች ሳያውቁት ገብረ ክርስቶስ ለምሳሌ ማርክሲስት ሌኒኒስት ነበረ። ግን በማርክሲስት ሌኒኒስት ጊዜ አልቻለም። ስለዚህ አገር ጥሎ ጠፋ፣ ሞተ። የኛ ህይወት እንደዚህ ነው።
የምናስበው የምንሆነው ነገርና ማንሆነው ነገር ዝብርቅርቁ እየወጣብን ያለንን እናዝናለሁ። እሱ ከሀገሩ ወጥቶ በመሞቱ የሚገባውን ክብር አለማግኘቱ በጣም ያሳዝነኛል።
አለማግኘቱ። እሺ ፕሮፌሰር፣ ወደ መጨረሻ ጥያቄ ላድርገውና ብዙ ጊዜ የተለመደ ነው፣ በጣም አንጋፋ ምሁር ሰዎች በውጭ ዓለም biography ያሰራሉ ለመጪው ትውልድ ትምህርት እንደሆነው። እኔም በጣም ብዙ ነገር ነው የተማርኩትና ከዚህ በኋላ ላለውም ትውልድ ወይም generation እንዲተላለፍ የእርስዎ biography በጣም የሚጠቅም ይመስለኛል። አስበው ያውቃሉ እርስዎ ለማሰራት ወይም approach ያደረጎት ሰው ያውቃ ነበር?
ብዙ ሰዎች ይፈልጋሉ። እኔ ግን ይኸው biography፣ የህይወት ታሪክ ጠቃሚ የሚሆነው ሰዎች በተለያዩ ስራ፣ በህዝብ አስተዳደር በእንደዚህ ውስጥ ገብቶ ውሳኔ እየሰጠ ለውጥን እያየ የመጣ ይሆን እንደሆነም አንድ ትርጉም አለው ያንን መጽሐፍ። ነገር ግን በእኔ ክፍል ገብቼ መውጣት፣ ክፍል ገብቼ መውጣት፣ ሌላ ነገር የለም። ምን ታሪክ አለው ይሄ ክፍል ገብቶ መውጣት? እና
ላሰበበት እንኳን እርስዎ ራስዎን የቻሉት archive ነው፣ specially በኢትዮጵያ ጉዳይ ላይ።
በሌላው ነገር ባየሁት በተገነዘብኩት ነገር ምስክርነት ለመስጠት that is fine፣ እሺ። ነገር ግን የራሴ የህይወት ታሪክ የለኝም። እኔ ክፍል ገብቶ መውጣት ነው በቃ።
ጥሩ፣ እንግዲህ ፕሮፌሰር፣ ቆይታችን ጥያቄያችን ይሄን ይመስል ነበር። እኔም እንግዲህ በአጭር ዝግጅት መጥቼ ብዙ ነገር ለመማር ነበር የመጣሁት። ብዙ ነገር ተምሬያለሁ። እጅግ በጣም አድርጌ አመሰግናለሁ። በኢትዮ ቲዩብ ድረገጾች ተመልካቾች ስም ማለት ነው። ማለት የሚፈልጉት ነገር ካለ?
ያበርታችሁ። የምታስተምሩት ነገር ከሆነ ግን እያጠናችሁ እያጣራችሁ እውነቱን ነገር ትክክለኛውን ነገር እየያዛችሁ ብትቀርቡ ለእናንተም ለራሳችሁ የምታድጉበት ነገር ይሆናል። ህዝብንም ትረዳላችሁ፣ ሀገርንም ትረዳላችሁ።
እንግዲህ ተመልካቾቻችን፣ ከፕሮፌሰር መስፍን ወልደማርያም ጋር ያደረግነው አጭር ቆይታ ምንም ቢሆን በአጭር ነው የተነገረን። ምንም time አልነበረንም ለመዘጋጀትም፣ ግን ብዙ ነገር እንደቀሰማችሁ ተስፋ እናደርጋለን። እጅግ በጣም አድርገን እናመሰግናለን። ኢትዮ